ኮሜዲያን ደረጀ ሀብቴ የፍቅር ቀጠሮ ፕሮግራም ባለፈው ሳምንት በመቅደስ ጸጋዬ ሰርግ ላይ ያቀረበውን መረጃ በመቃወም ለፍቅር ቀጠሮ ቃለ መጠይቄን አልሰጥም በማለት ዛሬ ስለተናገረ የተለያዩ መረጃዎችን እንነግራችኋለን። ግልጽ ተቃውሞና የሚዲያ መረጃ ነጻነት ዝውውርን የሚገድብ አስተያየት ሰጥቷል። እሱን ወደ በኋላ ላይ እናቀርብላችኋለን። ከዛ በተጨማሪ ተዋናይት መቅደስ ጸጋዬም በፍቅር ቀጠሮ ላይ ከፍተኛ ቅሬታ እንዳላት ተናግራለች። ሌሎች ዝርዝር መረጃዎችን እንነግራችኋለን። የተከበራችሁ አድማጮቻችን የፍቅር ቀጠሮ እስከ 6 ሰዓት ድረስ ይቀጥላል። አስተያየቶች ፌስቡክ ላይ ብዙ የመጡ ነው፣ እናመሰግናለን። ባለታሪካችን ለመስማትም ጉጉት ላይ እንደሆናችሁ የጻፋችሁልን አላችሁ። ስለዚህ ሰዓቱ እየደረሰ ስለሆነ ትሰሙታላችሁ። አሁን የምናቀርብላችሁ መረጃ አድማጮቻችን ባለፈው ሳምንት ፕሮግራሙን በደንብ የተከታተላችሁ የፍቅር ቀጠሮ ፕሮግራም አድማጮች የበለጠ ታውቁታላችሁ ብለን ነው የምንገምተው። የተወሰነ ነገር ለማስታወስ ያህል የዛሬ 10 ሳምንት እሁድ ዕለት ተዋናይት መቅደስ ጸጋዬ መሞሸሯ ምክንያት በማድረግ በኢስት ዌስት አዳራሽ የተደረገውን ሙሉ የሰርግ ስነ ስርዓት ከቤቷ እስከዛ ድረስ እንዴት እንደነበረ አጠቃላይ መረጃዎችን ለማስተላለፍ ጥረት አድርገናል። እሷን ደግሞ በቀጥታ ስልክ መስመራችን ላይ ከዚህ በፊት ያው ብዙ ጥያቄዎችን ጓደኛ አለሽ የለሽ የሚሉትን ጥያቄዎችና የፍቅር ነገሮቿን አውርታን ነበረ። የዛ ዕለት ግን የጫጉላ ሽርሽር ላይ ትሆናለች ብለን በመጠበቅ ለእሷም ክብር በመስጠት አላቀረብነውም። ነገር ግን በቅርብ ሰዎች እንዲሁም ራሳችን ያየናቸውን ነገሮች በደንብ የሰርጉን ነገሮች ተናግረን ነበር። ነገር ግን የመቅደስ ጫጉላ ላይ እንዳልሆነች የሚያሳብቅ በእኛ ደግሞ በጣም መቆጣቷንም የሚገልጽ ቅሬታ አሰምታ ነበር። በንጋታው ነበር ወደ ፍቅር ቀጠሮ ፕሮግራም ስልክ የተደወለው። ከዛ በኋላ ቅሬታዋን አስተላልፋለች። ነገር ግን ለእኛ ደግሞ ለአድማጮች የእሷን ሀሳብ ለመናገር እንፈልጋለን። ምክንያቱም ማንም ሰው ትክክል መረጃ አልተላለፈም ብሎ የሚያስብ ከሆነ የማስተላለፍ ሕጋዊ መብትም ወይም እኛም ኃላፊነት ስላለብን አድማጮች እንድታቆልኝ እፈልጋለሁ ያለችው ነገር መቅደስ ዛሬም ለማስገባት ጥረት አደርግ ነበር። ነገር ግን እንደነገረችኝ ከሆነ ያው በደንብ ዋናው ጫጉላ ሽርሽር የሚጀምረው ዛሬ እንደሆነ ነው የነገረችኝ። ስለዚህ ብዙ መግባት አትችልም። ከእህቷ ጋር ግን ብዙ ነገሮችን ማውራት እንደምችል ነግራኝ አውርቻለሁ። በይበልጥ ግን ዋናው ነገር በሰርጉ ደስተኛ አይደለችም በ decor ኡ ተብሎ የተዋናይቱ የአዘጋጁ ትልቅ ማዕረግና ስም ያለው ስለሆነ እንደዛ መባል የለበትም፣ እኔ ደስተኛ ነኝ በሚል ገልጻለች። የሚዜዎቹ አልባሳት ላይ የተሰጡት አስተያየት እንዲሁም ደግሞ ሚዜዎቹን የተጠቀሱበትን ሁኔታና ሌሎች ሌሎች መረጃዎችን ትክክል አይደሉም፣ እኔ እንደምፈልጋቸው አይደሉም የተላለፉት፣ እንደገና እኔን የሚጠሉኝ ሰዎችን መነገሩ ምንም ጥቅም የለውም አይነት ነገሮች ነው ስታወራ የነበረው። እኛ ግን ከሁለቱም ሚዛን የሚወዷትም የሚጠሏትም በሙያ ውስጥ የሚሳተፉት ሰዎች አስተያየቶች ቢኖሯትም የጠራቻቸውን ሰዎች ደግሞ ስንጠቅስ ሙሉ ለሙሉ ነው መጡ ባይባልም ግን የቀሩት ቢያንስ የራሳቸው ምክንያት ሊኖራቸው ይችላል እንጂ አንተ ባስተላለፍከው መንገድ ላይሆን ይችላል። ለምሳሌ እኔ ከዚህ በፊት በቴዲ አፍሮ ሰርግ ላይ ቀርቻለሁ። ለምን? እኔ በጣም best ጓደኛዬ ልትሆን ትችላለች አምለሰት። ከዛ በፊት ግን እኔ አሜሪካን ሀገር ስለነበርኩ ስላልተመቸኝ ቀረው። ያ ማለት ለእነሱ መጥፎ ነገር አስቤያለሁ ማለት አይደለም። ስለዚህ ያልመጡት አርቲስቶችን እኔ የምረዳበት angle አልተመቻቸውም ብዬ ነው እንጂ አንተ ባልከው መንገድ አይደለም። እኛም ግን እንደዛ ቀርተዋል ብለን አይደለም የተናገርነው። ምንድን ነው ያልነው? የጠራችሁ 150 አርቲስት ከሆነ እስከ 50 አካባቢ የሚጠሩ ግን አግኝተዋል ብለን ነው እኛ የተናገርነው። ስለዚህ ከዚህ አንጻር ፍትሐዊ አይደለም፣ ተዛብቶብኛል መረጃ ብላለች። ነገር ግን በሚሊዮን ብሮች በተለይ እኛ defend አድርገን እንደውም ጥሩ ነገር ለእሷ ሰርግ መደገስ አቅርበን ነበረ። እሱን ብቻ ነው support ያደረገችው። ከዛ ውጭ ግን ሰው support አላረገው አላረገው ሳይሆን ለአድማጮች መረጃውን አስተላልፈናል። ነገር ግን ቅር ብሎኛል፣ ይሄ እንድታስተላልፈልኝ እፈልጋለሁ ስላለች ለአድማጮች ለመናገር ያህል ነው። ግን አንቺም ደውለሽ ቅሬታሽን ስለነገርሽኝ አመሰግናለሁ። ለሁሉም ክፍት ነው። ከዛ በተጨማሪ ግን አነጋጋሪው ጉዳይ ዛሬ ኮሜዲያን ደረጀ ሀብቴ ደረጀ ኃይሌ የፊታችን እሁድ እንደሚሞሸር ይታወቃል። ብዙ ነገር ስለተባለ ስለሱ ሰርግ እኛም ብዙ አዲስ ነገሮችን ካልሆኑ ማውራትን አንፈልግም። ከዛ አንጻር የፍቅር ቀጠሮ ፕሮግራም የቤተሰብ የፍቅር ፕሮግራም ስለሆነ ለየት ያሉ ጥያቄዎችን በማዘጋጀት ቀን ላይም ደውዬለት አውርቼው ነበረ። ከፍቅር ቀጠሮ መሆኑን ሲያቅ ግን እንደገና በባለፈው ሳምንት የነበረውም ትንሽ አወዛጋቢ ጉዳይ ስለነበረ የመቅደስ ጉዳይ ያንን ደስተኛ እንዳልሆነ ለመቅረብ እኛ ጋር ፕሮግራሙን ለመቅረብ እንደማይፈልግ፣ በተጨማሪ ደግሞ እኔ ሚዲያ ላይ በዝቻለሁ ከዚህ በኋላ አልፈልግም አይነት ነገሮች አለና ከሰዓት ላይ ደግሞ ሌላ ሚዲያ ላይ ሲያቀርብ አየነው፣ ሰማነው። በጣም በሚያሳዝን መልኩ ማለት ነው። ይህም ግልጽ ለፕሮግራማችን ያለውን ጥላቻ ያሳየበት ነው ብለን ነው የምንገምተው እኛ። መረጃዎችን ህዝብ ሲጠይቅ እሱም ደግሞ መመለስ ግዴታ አለበት። ካልመለሰ ደግሞ አድማጮች ኮሜዲያኑን ለምትወዱት ይቅርታ እንጠይቃለን ማቅረብ ባለመቻላችን። ነገር ግን የሰርጉን ትዝብት ግን በኋላ ላይ balance አልተደረገም ተደርጓል በሚለው ደግሞ እንደ መቅደስ ቅሬታ ከማቅረብ ለአድማጮች ግልጽ መልሶችን ቢጠይቁ ጥሩ ነው። ምክንያቱም እሱ የማያውቃቸው እኛ ጋር ግን በጣም መረጃዎች፣ ሚስጥሮች አሉ። በመቅደስ ጸጋዬ ህይወትም ሌላ አዳዲስ መረጃዎች አሉ። ወደፊት ለአድማጮች እናሳውቃለን። በኮሜዲያኑም እንደዚሁ የመጡ መረጃዎች አሉ። እነዛ ነገሮች ከማቅረባችን በፊት balance ለማድረግ ወይም ሁኔታውን ለመጠየቅ ደውለናል። ነገር ግን ለመመለስም ፈቃደኛ አይደለም። ስለዚህ ደረጀ ኃይሌ እናዝናለን ማለት ነው የምንወደው።
ትክክል።
አድማጮችን ግን ይቅርታ እንጠይቃለን ማቅረብ ባለመቻላችን። የሰርጉን ትዝብት ግን East West ላይ ነገሮችን ታዝበን ለማቅረብ ለአድማጮች እንሞክራለን። ከሚዲያ መረጃዎችን ልውውጥ አንጻር ግን ከደረጀ እንደዚህ በግሌም ስለማልጠብቅ በጣም በግሌ አናዶኛል።
ምናልባት ግን ብዙዎች አድማጮችም በእንደዚህ አይነት ስሜት ውስጥ ይገኛሉ ብለን እናስባለን። አንዳንዴ በእንደዚህ አይነት የእውቅና ደረጃ በእንደዚህ አይነት ህዝብ ውስጥ የገባህባቸው አጋጣሚዎች በሚኖሩበት ሰዓት አብዛኞቹ እያንዳንዱን እንቅስቃሴ ሊከታተሉ ይፈልጋሉ፣ ሊሰሙና እንዲሁም ሊመለከቱ ይፈልጋሉና ዋነኛው መንገዳቸው ደግሞ ሚዲያ ነው። እኛ ጠይቀን ስለነዛ ሰዎች ህዝቦች መስማት ስለሚፈልጓቸው ጉዳዮች በምንጠይቅበት ሰዓት ያንን ነገር አክብረ እኛን አይደለም ወይ እዚህ ስቱዲዮ የተቀመጥነው ማይኩን የያዝነውን ሰዎች አይደለም፣ ከኛ ጀርባ ያሉ ብዙሃን ኢትዮጵያውያን ስላሉ እነዛን መመልከት ነው። እኛ ጋር የሚታረሙ የሚስተካከሉ ነገሮች ካሉ በእኛ በኩል መስተካከል ያለበትን ነገር እንድናስተካከል ብንጠየቅ በጣም ደስ ይለናል። እንዲሁ በድፍኑ ግን ለእኛ ሳይሆን መረጃው የተከለከለው ለኢትዮጵያ ህዝብ ነው እንደኔ የሚገባኝ ነገር። ስለዚህ ለኢትዮጵያ ህዝብ የተከለከለ መረጃ ነውና አዎ
ያው ደግሞ እኮ ሚዲያ ላይ በዛው ተባለና በኋላ ላይ ደግሞ ሌላ ሚዲያ ላይ ስትታይ በጣም ሁለተኛ ከፍቅር ቀጠሮ ነው እንደዚህ እንደዚህ ጥያቄዎች ሲባል ጥያቄውን ወዲያው jump አድርጎ አልፈልግም አይነት ነገሮች ነበረ ሲል የነበረና ትንሽ አስተያየት ነው።
biased ቤቲ
እንደውም ባደጉት ሀገራት paparazzi ተብለው የሚታወቁት ጋዜጠኞች ሳትፈልግ ካለ ፍላጎት አስገድደው ነው እንደውም እንደዚህ አይነት መረጃዎች ለሕዝብ መቅረብ እንዳለባቸው አምነው የሚያቀርቡት። እኔ እንደኔ አስተያየት ለመስጠት ያህል እንደውም ፈቃደኝነት ተጠይቆ ያንተ personal ሁኔታ ተጠብቆ ለሚዲያ ቅረብ ሲባል እንደውም በጣም ትልቅ advantage እና ጥሩ ተጽዕኖ የሚፈጥር ነገር ነው። አንተም የለህን መልእክት ማስተላለፍ የምትፈልገውን ነገር ደረጀ ቢጠቀምበት አጋጣሚውን የእሱ የሚፈልገው መልእክት በደንብ እናስተላልፍለት ነበረ። እንደ ባለፈውም እንደ መቅደስ አይነት ጥያቄዎች እና አወዛጋቢ ነገሮች አይነሱም ነበረ። ብዙን ጊዜ እኛ ሀገር ግን በተለይ እነዚህ ታዋቂ ሰዎች ለሕዝቡ ግልጽ ባለመሆናቸው የተለያዩ ነገር ወሬዎች በጀርባቸው ይሰማልና እንዲህ አይነት አጋጣሚዎችም እንደ መልእክት ማስተላለፍ የምፈልገው እንደዚህ አይነት ታዋቂ ሰዎች ከሚዲያው ጋር ቅርብ ቢሆኑ ከህዝቡ ጋር ቅርብ እንደመሆኑ ያህል ነው። ምክንያቱም እያንዳንዱ ሰው ቤት ሄደህ አታንኳኳምና እንደዚህ አይነት ነገሮችን ባህላችንን ትተን ጥሩ ግንኙነት ብንፈጥር መልካም ይመስለኛል።
ያው ከአንድ ታዋቂ ሰው ጋር ሚዲያ ላይ ካለ ሰው ጋር ጓደኛ ሆነ ወይም እዛ ሚዲያ ላይ ስለታወቅ የኢትዮጵያ ሕዝብ ያውቃል ማለት ወይም ደግሞ እነዛን መረጃዎች በደንብ ታገኛቸዋለህ ማለት አይደለም። ብስራት ኤፍኤም የራሱ audience አለው፣ ፕሮግራሙም የራሱም ከሀገር ቤትም ከውጭም audience ኦች አሉት። እነሱ እኛ ብቻን የሚሰሙ አድማጮችም እንዳሉ መከበር አለበት። ለእነዛ አድማጮች ደግሞ አስተያየት መስጠት ይጠበቃልና ልክ በወዳጅነት ለይቶ በተጨማሪ ደግሞ ሳምንት ሲወራ የነበረውን የመቅደስን አይነት ሁኔታዎችን በማገናኘት መቃወሙ ትንሽ አግባብ አይደለም። ለማንኛውም ደረጀ ክፍት ነን። በሚቀጥለው ሳምንትም የሰርግን ሁኔታ ካቀረብን በኋላ ቅሬታ ሲኖርህ በራሴ ሰዓት ልደውል እንደምችል ተስፋ እናደርጋለን። ባስተላለፍነው መልእክት ላይ comment ኦች እየመጡ ነበረ። አብዛኛው የህዝብ አርቲስቶች ወይም በሙያ ውስጥ ያሉ ሰዎች ህዝብ እውቅና እንደሰጣቸው የተረዱ አይመስለኝም የሚሉ comment ኦች ሲመጡ እኛም ደግሞ የተቹን ሰዎች አሉ። አንዳንድ ዛቻ የሚመስልባችሁ ነገር አለ። ምክንያቱም ራሱ ፈልጎ ይደውላል። ጊዜው ፍቅር ብቻ ስለሆነ ፉከራ አቁሙ የሚል አይነት ነገር ነው። ይሄ ለእኔ ነው፣ ቀጥታ ተቀብያለሁ፣ አልፎክርም። እሺ።
አይ ግን ፉከራ አይደለም ማለት አድማጭ
አይ ስለመሰለው ለሱ ችግር የለውም ለአንተ ይሁንልህ ብዬ ነው። አድማጫችን ግን የበለጠ ይሄ አብዛኛው 99% የሚሆኑ አድማጮች ደረጀ መረጃ መስጠት ነበረበት የሚል ሀሳብ ነው የሰጡት። ስለዚህ ፌስቡክ ላይ ሁላችሁ ማንበብ ትችላላችሁ። አሁን ባልነው ጉዳይ ላይ ለየት ያለ አስተያየት ስለሆነ ሌሎቹ ደግሞ መላክ ከፈለጉ በልዩነት ሁሉም ሀሳቡን መግለጽ ይችላል በሚል ነው።
አይ አንዳንዴ ምን አለ መሰለህ አብይ፣ እኔ እንደ አድማጭ ለምሳሌ ስታስበው በጣም የምትወደውን ሰው ክፉንም ደጉንም ነገር ልትሰማለት ትፈልጋለህ። ስለ ደረጀ ስለ መቅደስ ሰርግ አሁን ለኢትዮጵያ ሕዝብ ነግረው እኮ ዳቦ ላይ ሆኖ ይችላል አይደል? ይሄ መረጃ እውነቴን ነው የምልህ፣ ማለት ምንም ነገር ላይ ጠቅመው ይችላል።
ትክክል።
ግን አንዳንዴ ምንድን ነው መሰለህ በቃ እነዚህ ሰዎች ከራሳቸው ባለፈ የኢትዮጵያ ሕዝብ የሆኑበት አጋጣሚ ነው የተፈጠረው። ስለዚህ እያንዳንዱን እንቅስቃሴያቸውን የኢትዮጵያ ሕዝብ ማወቅ ይፈልጋል፣ መስማት ይፈልጋል፣ መመልከት ይፈልጋል። ስለዚህ ያንን ነገር ለመመልከትና ለማወቅ የሚፈልገውን የኢትዮጵያን ሕዝብ ደግሞ አክብረህ መልስ ስትሰጥ ሕዝቡም ያከብረሃል። በእንደዚህ አይነት ነገሮች ቢስተናገዱ እኛ ፎክረን ሳይሆን ሕዝቡ ቢያውቀው የሚለውን ነገር እድሉን ለመፍጠር ነው።
አንድ ያው comment ጥሩ comment መጥቶ ነበር። ታዋቂ ሳይሆን አዋቂ ሰዎች ናቸው ለህዝብ ጆሮ የሚጨነቁት የሚል አለ እና ምናልባት አዋቂ ስላልሆነ ሊሆን ይችላል ያልተጨነቀው ብዬ ብገምት በዚህ አስተያየት ሊያስኬድ ይችላል። በጣም ቆንጆ comment ነው፣ ደግፈነዋል። ስለዚህ ሁለት ተቃውሞዎችን አይቻለሁ። አብዛኛው ግን almost ፕሮግራሙን ሙሉ ለሙሉ መረጃውን ማቅረባችንን የደገፉና አንድ ከሁለቱ ተቃውሞዎች ውስጥ አንደኛው ግን እኛም ባለመረዳት የተሰጠ አስተያየት ስለሆነ ማብራሪያ መስጠት ይጠበቅብናል። ምናልባት አለማቅረብ እኮ መብቱ ነው፣ ግላዊ መብቱ ነው መረጃ ለመስጠት ብሎን ነበረ። ግን በአድማጫችን እኛ ከህግ ከመብት አንጻር አንዳንድ ሰው አለ ሚዲያ ላይ መቅረብ አልፈልግም ብሎ ራሱ ሙሉ ለሙሉ የሚዘጋ ሰው ከሆነ በጣም እናከብርለታለን። እኛም ነገር ግን እየተመረጠ ሌላ ቦታዎች ላይ ስለተያዘ ነው ሰውየው ድምፁና ለዛ በሚል ነው አድማጮቻችን ከይቅርታ ጋር ደረጀ ለማለት ነው ሰውዬው ያልኩት።
ሚዲያ እየተመረጠ ሲቀርብ ደግሞ
ከዛ ውጪ
በዚህ አጋጣሚ ግን ያው ቀጣይ የሰርጉ ስነስርዓት የሞቀ የደመቀ እንዲሆንለት እንመኛለን።
በትልቁ እንመኛለን። የፍቅር ህይወቱ እንዴት እንደተዋወቁ፣ ከልጅቷ ጋር ምን አይነት ግንኙነት አለው፣ ሌሎች ሌሎች አዳዲስ ጉዳዮችን ደግሞ አድማጮች በሌሎች ሚዲያዎች ምናልባት በጎስፒ ደረጃ የምሰማው ጭምጭምታ፣ እኛ ግን በይበልጥ ታሪኩን በደንብ አጠናክረን ለአድማጮች ለማሳወቅ ጥረት እናደርጋለን። አዲሱ ጋሻ የተባለ አድማጫችን ወይ ጉድ፣ በየቢሮው ያሉ ባለስልጣኖች መረጃ አልሰጥም እያሉ ሲያስቸግሩ ይሰማል። አርቲስቶች ጀመሩ፣ ይገርማል። ለማንኛውም የፍቅር ቀጠሮ ግልጽ የሆነ የህዝብ ፕሮግራም ነው። ሳይሰለች የአድማጮችን አስተያየት ቃል በቃል እንደሚያቀርብ ከተጀመረ ጀምሮ ታዝቤያለሁ። ግን ለዚህ ፕሮግራም አድማጭ ቦታ ላልሰጠ አርቲስት እኔም ቦታ የለኝም አልሰጥም በሚል የግል አስተያየቱን አዲሱ ስላስደሰተን አስተያየቱ አንብበነዋል።
በነገራችን ላይ በፍቅር ቀጠሮ ገጠመኞች ምናልባት ከማልረሳቸው ገጠመኞች አንዱ ከአርቲስቶች ጋር በነበረን ቆይታ ነው። ይታወቃል። ከአድማጭ በመጣ አንድ ጥያቄ ወደ አንዲት አርቲስት ምናልባት በዚህ ሰዓት ሰዓቷን ስሟን መግለጽ አያስፈልግ
መጥቀስ እንችላለን፣ ስላለፈች ችግር የለውም።
ምንድነው የተፈጠረው ነገር ያለውን እውነታ ካወራችን በኋላ እውነታውን ማለት ነው ፍንትው አድርጋ ከነገረችን በኋላ አብሰልስላው ነገሮችን አስባበት በቃ ታሪኩ እንዲቀየር ነው የፈለገችው። መጀመሪያ የነበረው ነገር እውነት እንደሆነ ነግራን ፊልም ለመስራት አይነት ማለት ነው የሚመስለው። በኋላ ላይ እንደዚህ ይባል፣ እንደዚህ ይደረግ፣ እንደዚህ ይቅር ምናምን አይነት ነገር። አሁን ይሄ ነገር ምንድነው በመግባባት ያሉትን ነገሮች መፍታት ተችሏል። መግባባት ሲቻል ማለት ነው። በኋላ ላይ እሷ ጋር የተፈጠሩ ስሜቶች እንዳሉ ያንን ነገር ደግሞ ያስረዳችንን መንገድ የሄደችባቸውን አጋጣሚዎች እናውቃለን። እና እንደዚህ እንደዚህ አይነት ነገሮች አሉ። ትግባባለህ እኮ ያሉት ነገሮች ላይ ግን አንዳንዴ ደግሞ እንደዚህ ብሎክ ስታደርግ
ግልጽ ሆኖ እኮ አለመነጋገር ነው። ይሄ ምንም የሚቀንስ የሚጨምር ነበር ነገር የለም።
እውነት ነው እና
ግን ቅድም ስትናገር አንድ ነገር ትዝ ብሎኝ ነው። አድማጮች ሁለተኛ ዓመት አከባበር ላይ ይሁን ስለ ጋዜጠኛ በእኛ ሙያ ውስጥ ገጠመኝ አውርተነው ነበርና አንድን አርቲስት እያወራ ነው። ምንድን ነው ያለው? ከ interview በፊት በእንደዚህ ጉዳዮች ቆይታ እናደርጋለን ሲባል ከዛ በኋላ ይቺን ጥያቄ ጠይቀኝ ይላልና ከዛ በኋላ ያቺ ጥያቄ ስንጠይቀው ኦ ማን ነገረ ብሎ ሲመልስ
አለ እንደዚህ እንደዚህ አይነት
እና በጣም በህይወታችን የሚያስቀን ነገሮች አንዱ እንደዚህ አይነት ነገሮች ናቸው። ግን በግልጽ ደግሞ የሚመልሱ ሌሎች በጣም አሪፍ አሪፍ አርቲስቶችም እንዳሉ ደግሞ መታወቅ አለበት አድማጮች። ለማንኛውም ሁላችሁንም ከልብ እናመሰግናለን። ተፈላላጊዎችን እናስተዋውቃለን። አድማጮች በጉጉት የምትጠብቁት በተለይ የዛሬዋ ምስኪኗ የደብረ ማርቆስ ልጅ አስገራሚ የፍቅር ታሪክን ለ30 ደቂቃ መስማት አለባችሁ። እስከ 6 ሰዓት ድረስ መተኛት የለም። አሁን 5 ሰዓት ነው። ተፈላላጊዎችን አሁንም 3 ተፈላላጊዎችን ወይም ጨምር እናደርግና እናስተዋውቃለን። በይበልጥ አድማጮች ብዙ ከሆኑባችሁ ማስታወሻ ትይዙና ነገም እየደወላችሁ ወይም text እያደረጋችሁ ስልክ ቁጥር አልነገርናችሁም 0983 74 69 20 ላይ text በማድረግ ወይም አሁን ማቴዎስ በተጠንቀቅ ስላለ ደውላችሁለት ይቀበላችኋል። ስልክ ቁጥሮችን ለመድገም እሞክራለሁ። 0983 79 64 20።
እዛ ላይ አሁን መላክ ትችላላችሁ፣ መደወልም ትችላላችሁ። ሁለት ሰው አንተ ጋር አለ፣ እኔ ጋር ደግሞ 22 አለ። ስለዚህ የተወሰነ
እኔ ጋር ሁለት አንተ ጋር ሁለት ነው ማለት ነው ወይስ?
አይ ብዙ ነው።
ሁለቱን አንድ ላይ ሁለት ሁለቱን። እሺ ከባህር ማዶ እንጀምር። እኔ ጋር ካሉት ሁለቱ ማለት ነው። ዱባይ ነዋሪ ናት። እድሜዋ 26 ነው። ቀይ ናት። የፕሮቴስታንት እምነት ተከታይ ስትሆን ቁመቷ ደግሞ ሜትር ከ60 ነው። የገቢ ሁኔታ ጥሩ ገቢ እንዳላት ነው የነገረችን። በዚህ ሰዓት ላይ እንግዲህ በዱባይ ነዋሪ ናት። 12ኛ ክፍል አጠናቃለች። የፕሮቴስታንት እምነት ተከታይ የሆነ እድሜው ከ30 እስከ 35 እድሜ ክልል ውስጥ የሚገኝ ታማኝና ጨዋ የሆነ እንግዲህ ከኔ ጋር ሊገናኝ ይችላል ብላለች። ቶሎ ወደ ትዳር መግባትም እንደምትፈልግ ነው የተናገረችው። ሌላኛው ደግሞ ወንድ ነው። ኮዱ 7 ነው። እዚህ አዲስ አበባ ውስጥ ነው የሚኖረው። እድሜው 38 ነው። ጠይም ነው። ቁመቱ ሜትር ከ78 ሲሆን ጥሩ ገቢ አለው። ከ4,000 ብር በላይ ወርሃዊ ገቢ ያለው የኦርቶዶክስ እምነት ተከታይ ሲሆን 40,000 ነው ደሞዝ።
40,000 ነው። አዎ፣ አይ ስለ ወስደህ ስለማታውቅ ለዛ ነው አላመንክም።
ኧረ ተው።
አሌክስ እንዴ የልጁን ደሞዝ አክብርለት እንጂ 40,000 ነው የሚለው።
ቢያንስ ሂሳብ ስማር ተማሪ ሂሳብ ስማር ቢያንስ ቁጥሩን ተረድቼዋለሁ።
አይ ልጁን መዝገባችን ትዝ ዛሬ order ስናደርገው እንደዛ ነው።
እንኳን አስተካከልከኝ አድማጫችን። ስለዚህ 4,000 ላይ 40,000 በሚለው ይስተካከልልን። ስለዚህ ጥሩ የገቢ ሁኔታ ይመስላል። የኦርቶዶክስ እምነት ተከታይ ነው። የመኖሪያ ቦታው አዲስ አበባ ነው። በአጭር ጊዜ ውስጥ ወደ ትዳር ህይወት መግባት እንደሚፈልግ ነው የነገረን።
እሱን ያገባችውን መሬት ገዝታ መግባት በአንድ ወር።
ጠይም የሆነች ጠይም የሆነች ቁመቷ ከሜትር ከ65 በላይ ወይንም ረዘም ያለች ሴት እንግዲህ ለአማራጭነት ቀርባለች ማለት ነው። ቀደም ሲል በተዋወቁት የስልክ መስመር ላይ በመደወል እንግዲህ መመዝገብ ይቻላል።
ከዚህ በተጨማሪ ሶስት እንደዚሁ ሰዎችን እናስተዋውቅ። ሴት ኬ ትባላለች። አሁን ማስተዋወቃችሁ ሴት ኬ እድሜዋ 23 ነው። ጠይም ናት። መካከለኛ ቁመት አላት። የኦርቶዶክስ እምነት ተከታይ ናት። 10ኛ ክፍል ጨርሻለሁ። የምኖርበት ሀገር ኩዌት ነው ብላለች። የገቢ ሁኔታ ጥሩ ገቢ አለኝ። የምፈልገው ግን ከ28 እስከ 35 ዓመት መካከለኛ ቁመት ያለው በቂ ገቢ ያለው ኢትዮጵያዊ የሆነ አዲስ አበባ ውስጥ የሚኖር ሰው ቢሆን ደስ ይለኛል ብላለች። በተጨማሪ ሴት W ትባላለች። አሁኗ 28 ዓመቷ ነው። ጠይም ናት። ረዘም ያለች ናት። ኦርቶዶክስ እምነት ተከታይ ናት። የወርሃዊ ገቢዋ $4,000 በላይ ታገኛለች። የትምህርት ደረጃ ዲግሪ ናት። አሜሪካን ሀገር ነው የምትኖረው። የኦርቶዶክስ እምነት ተከታይ የሆነ ከ30 እስከ 35 ዓመት ረዘም ያለ ጠይም የሆነ ሰው በእምነቱ ጠንካራ ጥሩ መተዳደሪያ ያለው ሰው ብታስተዋውቀኝ ደስ ይለኛል ብላለች። ስንት ሰው አስተዋወቅ? ሁለት ሰው። አንድ ሴት ልጨምር። N ትባላለች። የቀድሙ አሁን ያስተዋወቃት የቀድሟ W ናት። የአሁኗ N ናት። 28 ዓመቷ ነው። ጠይም ናት። ቁመቷ ሜትር ከ64 ነው። ኦርቶዶክስ እምነት ተከታይ ናት። የትምህርት ደረጃ ዲግሪ አላት። አሜሪካን በአጭር ጊዜ ቆይታ ነው ሄደችው፣ በትምህርት ማለት ነው። ስለዚህ ትመለሳለች። አሜሪካ የሚኖር ሰው ቢሆንም ባይኖርም እዚህም አዲስ አበባ ላይ የሚኖር ሰው ቢሆን ደስ ይለኛል። ብቻ ዋናው ነገር አሪፍ ወንዳ ወንድ የሆነ እድሜው ከ30 እስከ 40 ዓመት የሆነ ሰው አስተዋውቁኝ ብላለች። N ቆንጅዬ ናት ስላየኋት። ስለዚህ ቶሎ በሉ። ይሄን ይመስላል። አይዞህ እኔ እንደ ቤቴ አላፍንም እኮ።
አይ ማፈን
አውስትራሊያዎቹ እኮ by the way ወንዶቹ መላክ አቆሙ እያፈነች ቤት።
ቤት
አይ ያው መረጃዎቹን አንዴ ጠንከርከር አድርገን እናቅርብ ብዬ ነው እንጂ እኔ አላፍንም።
ችግር የለውም። እንዳጠፋ ሰው ቶሎ ብለሽ ድምፅሽን
አለች። አይዞሽ አሳዘነችኝ። በቃ ያፍኗታል።
በዚህ እንግዲህ እሺ።
እሺ ቤኪ ሰላም። የተወሰነ መረጃ እንጨምርና ከዚህ ጋር ከዛ በኋላ ሙዚቃ እንሰማለን። ስለ ማን እናውራ?
ስለ ሞናሊዛ እናውራ።
ሞናሊዛ እናውራ። በነገራችን ላይ አድማጮች ዛሬ እንኳን አደረሳችሁ። በተለያዩ ጉዳዮች መባባል ትችላላችሁ። ግን ቼጉቬራ ዛሬ የተገደለበት ቀን ነው፣ የሞተበት ቀን ነው።
50 ዓመት ነው።
ቼ ፋኞ ተሰማራ እንደ ሆቼ ሚኒ እንደ ቼጉቬራ ያኔ በእኛ ጊዜ ነው ያው ተገናነ።
ቼ
በዛው እድሜ ማጣራት ነው እንደዚህ ወሬዎች ላይ።
እንደዚህ ሲሞቱ ምናምን ምስክርነት የቆሙ ሰዎች ጋር
በጣም ትዝ ይለኛል ከገኒ ጋር በተለይ። እሺ ስለ ሞናሊዛ።
ስለ ሞናሊዛ እናንሳ። ምናልባት እንግዲህ የዳቪንቺ ስዕል ሞናሊዛ ያው ብዙዎች በደንብ የሚያውቋት የስዕል ተምሳሌት ናትና ብዙ ተዘፍኖላታል፣ ብዙ ነገር ተብሏል። ግን እስቲ ከፍቅር ጋር አገናኝተን የተወሰነ ነገሮችን እንመልከት። በነገራችን ላይ ቤቲ፣ የሞናሊዛ ስዕልን ለመግዛት ወደ ፈረንሳይ ብታቀኝ በዚህ ሰዓት ላይ ማለት ነው ቢያንስ ቢያንስ እጅሽ ላይ 780 ሚሊዮን ዶላር ሊኖርሽ ይገባል።
አይኔ አላውቅም ይዤዋል አልሄድም።
አይደለም ለግለሰብ፣ ለመንግስትና ለሀገራት ራሱ በጣም የሚከብድ ነው የሚመስለውና 780 ሚሊዮን ዶላር፣ እንደውም የፈረንሳይ መንግስት እችን ስዕል በየትኛውም ዋጋ አልሸጥም ነው የሚለውና እንደዚህ አይነት ነገሮች ነው። በኢንሹራንስ ደረጃ የተገባለት የገንዘብ መጠን ነው በነገራችን ላይ ይሄኛው። እና ከሞናሊዛ ጋር በተገናኘ እንግዲህ ብዙ የሀገር መሪዎች እንዲሁም ደግሞ በግለሰብ ደረጃም ደግሞ ከእሷ ጋር ከስዕል ጋር ፍቅር የወደቁ ሰዎች እንደነበሩ አንዳንድ ነጥቦችን ተመልክቻለሁ። ለምሳሌ የፈረንሳይ ንጉስ የነበረው ናፖሊዮን እንደሚታወቀው በአንድ ሰሞን አውሮፓን አንቀጥቅጦ የገዛ መሪ ነው እና በጣም ነው የሚያፈቅራት።
እሱን ምሳሌ ናፖሊዮን፣ ይቅርታ ላቋርጥ፣ ዩኒቨርሲቲ ውስጥ አስታውሳለሁ journalism ስንማር ከ1000 ወታደር አንድ ጋዜጠኛ ያስፈራኛል ብሎ የተናገረው ናፖሊዮን ነውና ለጋዜጠኛ ያለው ክብር በጣም ከፍተኛ ነበር።
እውነት ነው፣ እውነት።
ዳሬ ይሄን ቢሰማ ኖሮ ዛሬ interview ይሰጥ ነበር። ለማንኛውም
አይ በቅርቡ ዘነበ ሞላ በጄቲቪ ላይ በነበረው ነገር ላጠናክር ብዬ ነው። በጄቲቪ ላይ በነበረው ፕሮግራም ላይ አንድ ጉዳይ ሲያነሳ ስለሰማሁኝ ነው። ወደ ደብረ ማርቆስ ይመስለኛል የሐዲስ ዓለማየሁን ታሪካዊ ቦታ በአንድ ጋዜጠኛ ለማስጎብኘት ብዙ ደራሲዎችና ጋዜጠኞች ሄደው ነበርና ደብረ ማርቆስ ዩኒቨርሲቲ እዚያ ከደረሱ በኋላ ፕሮግራሙን እንደማያውቀው ነው የተናገረው። ስለዚህ ደብረ ማርቆስ ዩኒቨርሲቲ ጋዜጠኞች አፍ ውስጥ መግባቱን ቢያውቅ ኖሮ የሚል ሀሳብ ነበር የሰጠውና አንዳንድ እውነት ነው ናፖሊዮንም።
አሁን የአፉ ትዝ አለ።
ለማንኛውም እዛው ናፖሊዮን ጋር እንቆይ። ከሞናሊዛ ጋር በተገናኘ እንግዲህ ናፖሊዮን የተባለው የአንድ ሰሞን የፈረንሳይና አውሮፓን ጠቅልሎ የገዛው መሪ በዚህ ስዕል ፍቅር ወድቆ እንግዲህ ሁሌም መኝታ ቤት ውስጥ እየተመለከታት በፍቅሯን ሲሰቃይ እንደነበረ ነው የተነገረው። ምናልባት እንግዲህ ናፖሊዮን ከኃይለኝነቱ ባለፈ በፍቅር የተንበረከከላት ሴት ከማንኛውምና ከየትኛውም ሰው በላይ እንዳሸነፈችው በተደጋጋሚ ሲነገር ተሰምቷል። በ19ኛው ክፍለ ዘመን መጀመሪያ አካባቢ ግን የተፈጠረው ነገር ብዙዎችን አነጋግሯል። የሞናሊዛን ስዕል ሲመለከት ከቆየ በኋላ በጣም እንደሚወዳት በጣም እንደሚያፈቅራት የተናገረው ግን ራሱን ካጠፋ በኋላ እንደሆነ ነው የተሰማውና ይህ ሰው እንግዲህ ምንድን ነው ያደረገው? በጣም ስዕሏን በብዛት ይመለከታል። ለብዙ ጊዜያትም እንግዲህ በእንደዚህ አይነት በፍቅር ስሜት ውስጥ አብሯት ይወድቃል። መጨረሻ ላይ ግን ከአራተኛ ፎቅ ላይ ራሱን ወርውሮ እንደገደለ ነው የተሰማው።
ስዕሉን አፍቅሮ ነው።
በጣም በሚገርም ሁኔታ እንደዚህ አይነት የፍቅር ስሜት ውስጥ ነው የገባው። ይህንን ነገር ግን ለብዙዎች አላጋራም ነበረ። ከሞተ በኋላ ግን ጽፎት ባለፈው ወረቀት ላይ የተገኘ ሚስጥር ተደርጎ ነው የተነገረው። ከዛም ባለፈ በ1910 አካባቢም እንዲሁ ማለት ነው እንደ አውሮፓውያን አቆጣጠር በእሷ ፍቅር ያበደ ስዕሏ ፊት ሆኖ እንግዲህ ራሱን በጥይት ያጠፋ ሰውም እንዳለ ነው እየተነገረ የሚገኘውና ሞናሊዛ የተሳለችበት አጋጣሚ የተሸጠችበት እንትና ዳቪንቺ ጣሊያን ውስጥ ጀምሮ ፈረንሳይ ውስጥ ጨረሳት የሚሉት ስዕሉን ለመሳል በርካታ ዓመታት ፈጁ ከሚለው ነገር ባለፈ ሞናሊዛ ስዕል ሆና ብዙዎችን በፍቅር የጣለች ናትና ምናልባት እንግዲህ ግለሰቦችን ብቻ ሳይሆን ብዙዎችን ያንበረከኩ የአገር መሪዎችንም በፍቅር አንበርክካለች። በጣም የሚገርም ታሪክ ነው። ስለዚህ ሞናሊዛን ሲያስቡ አድማጮቻችን በፍቅር ታሪኳም ሰው ብትሆን ደግሞ አስብ ምን ያህሎቹ ሊያፈቅሯት እንደሚችሉ ስዕል ሆና ደግሞ እንደዚህም አይነት ታሪክ ሰርታለች።
በጣም አይ በጣም ደስ የሚል ነገር ነው ነገሩ። ሞናሊዛ ብዙ ነገሮች ስለሚወራላት አንዳንዴ የእነሱን አይምሮ ጤነኛ አይደለም የምንለው በእኛ ሚዛን ውስጥ አይተናቸው ነው። በእነሱ ቦታ ብንሆን ግን ጤነኞች በጣም የተሻለ ማሰብ እንደሚችሉ መረዳት እንችላለን። ሞናሊዛ ራሷን የቻለ ግን ትንሽ የሚያጠራጥረው ያው አንተ የምትፈልገውን ነገር የምታገኘውን ነገር ብትወድ የበለጠ ይመረጣል።
እውነት ነው።
የማታገኘውን ምንም አይነት ነገሮች የሌሉበትን ነገር አፍቅረህ ራስን ለአደጋ ማጋለጥ ከባድ ነው።
ግን አንዳንዴ እውነት ነው።
አንዳንድ ሰዎች አሉ እንደዚህ የሆነች ቦታ ላይ ሄደው ብዙ ድርጊቶችን የሚፈጽሙ ሰዎች አሉ።
ለምሳሌ አሁን እኮ ስዕሎችን ትመለከታለህ አብይ፣ ግን ስዕሎች ትርጉም ሲኖራቸው ደግሞ የሆነ ነገራቸው ይገዝፋል ብዬ አስባለሁ። አሁን ስዕል ሞናሊዛ የሚለውን ስዕል ብቻ አይደለም እነዚህ ሰዎች የወደዱት የሚመስለኝ፣ ከሞናሊዛ ስዕል ጀርባ ያሉ ታሪኮች ብዙ በተደጋጋሚ ሲነሱ የነበሩ ታሪኮች ስላሉ ከማድነቅ ባለፈ ያንን ታሪክ ከመውደድ ባለፈ ወደ እንደዚህ አይነት ስሜት የምትገባባቸው አጋጣሚዎች በጣም በርካታ ይመስሉኛል እና ስዕሉን አያይዘው ደግሞ የሚወዱበትና የሚያፈቅሩበት አጋጣሚ የሚፈጠር ነው የሚመስለኝ። ይሄ ሞናሊዛን ስዕሏን ወደዱት ከሚለው ባለፈ ግን ታሪኩንና ሌሎች ተያያዥ ነገሮችን ስትወድ እንደዚህ አይነት ስሜት ስለሚፈጠር ማለት ነው።
አዎ አድማጮቻችን፣ ሰዓታችን በጣም እየሄደ ስለሆነ ሙዚቃ ብዙ ላንጋብዝ እንችላለን፣ ግን ወደ በኋላ ላይ ለመጋበዝ እንሞክራለን። ከዚህ በፊት ከአዲስ አበባ ጀርመን እስከ ቱርክ አካባቢ ያሉትን የፍቅር ገጠመኝ እንነግራቸዋለን ብለናል። እሱ እንነግራቸዋለን። መስማት ያለባቸው የፍቅር ታሪክም አለ። Comment መጥቶ ነበር። ምንድን ነው ዛሬ የእስልምና እምነት ተከታይ የሆኑት ተፈላላጊዎችን አላስተዋወቃችሁም ተብሏል። አንድ ላስተዋውቅ ካሉት ውስጥ እሷም ስለሆነች ላስተዋውቃት። ያው እንደ ዲያስፖሮቹ ላይ በብዛት የሚመጡትን ነው እያስተናገደን ያለ ነው። ወደ በኋላ ላይ ግን የሀገር ቤት ይኖራሉ። ኮድ W ትባላለች። እድሜዋ 39 ነው። አንድ ልጅ አላት። ቁመት 1 ሜትር ከ53፣ ቀይ ቆንጆ ነኝ ብላለች። ጾታ ሴት ናት። ገቢ 1500 ዩሮ አገኛለሁ። ዲፕሎማ በሀገር ቤት አለኝ። ሃይማኖቴ ሙስሊም ነው። የምኖርበት ሀገር ግሪክ ነው ብላለች። ስለዚህ የምትፈልገው ሰው ደግሞ መልካም ስነ ምግባር ያለው ሙስሊም፣ ቀይ፣ ረጅም፣ ጥሩ ገቢ ያለው ሰው ቢሆን ደስ ይለኛል ብላለች። ከይቅርታ ጋር 39፣ አዎ እድሜዋ እንደዛ ነው የሚለው።
እድሜዋን ድገመው እስቲ አብይ።
ቤቲ እጅሽን እያለች ነው በረከት።
እድሜዋን ድገመው።
እድሜዋ 39።
39 ትንሽ አራርቀን የጠራውን።
0 እና 9 ተምታተውብኝ ነው። ለማንኛውም 30ም ከሆነች ያኛው 39 ያለው ምንም ችግር የለውም። የ9 ዓመት ልዩነት ግን ትንሽ ሰፊ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።